ሰላም ሰላም፣ እንዴት ናችሁ? አሁን የምገኘው ቦሌ ወሎ ሰፈር ጋራጅ ህንጻ ጋር ነው። ጋራጅ ህንጻ ጀርባ 95% ግንባታው የተጠናቀቀ ቅንጡ አፓርትመንት አለ ተብዬ እሱን check ላደርግ ልሄድ ነው። ኑ አብረን እንየው።
እንግዲህ ያልኳችሁ ቤት ይሄኛው ነው። ይሄኛው ቤት G+ 12 ሁለት basement ያለው ሲሆን ባለ ሁለት መኝታ ብቻ ነው እየተሸጠ የሚገኘው። በ106 እና በ126 ካሬ ሲሆን በወለል ሁለት አባወራ ነው የሚይዘው። Luxury apartment ከሚባሉት ውስጥ የሚመደብ ሲሆን luxury apartment እንግዲህ እንደሚታወቀው በወለል ሶስት እና አራት ወይም ሁለት ቤቶችን ብቻ ነው የሚይዘው። ይሄም ከዛ ውስጥ የሚመደብ ነው። እንግዲህ በወለል ሁለት ቤት መሆኑ በጣም ብዙ ጥቅሞች ይኖሩታል። የመጀመሪያውና ዋነኛው ነገር freedom ነው። Freedom እንግዲህ ደረጃዎችንም ሊፍቶችንም ወለሉ ላይ ያሉትን facility ዎች በሙሉ በነፃነት መጠቀም እንችላለን። ሲቀጥል ጫጫታም ጋጋታም ምንም ነገር የሚረብሻችሁ ነገር አይኖርም ማለት ነው። አሁን እንግዲህ በየክፍሉ እየዞርን ያሉትን ውስጡ መኝታ ቤቶቹንም kitchen ኦቹንም አብረን እናያለን ማለት ነው። እስካሁን እያወራችሁ የነበረው ሳሎኑ ላይ ሆኜ ነበረ። አሁን እንግዲህ እያንዳንዱን ክፍል እየገባን ያለን፣ አሁን ወደ መኝታ ቤቱ እንገባለን ማለት ነው። እንግዲህ አሁን የምንገኘው master bedroom ኣችን ላይ ነው። Master bedroom ኣችን እንደምታዩት በጣም ሰፊና natural light የሚያገኝ ነው። ያ ማለት በቀን መብራት ማብራት አይጠበቅብንም። Natural light ኡ ፍክት አድርጎ ቤቱን ያሳየዋል ማለት ነው። በዛ ላይ በተጨማሪ ደግሞ ወደ ጎንም ወደ ላይም በጣም ሰፊ ነው። ይሄ ደግሞ ለ ventilation ይጠቅማል። ያ ማለት ማንኛውም አየር በደንብ እንዲገባ ያደርጋል ማለት ነው። ከፊት ለፊት ደግሞ እንደምታዩት ሰፊና ማራኪ የሆነ ቦታን የሚያሳይ መስኮት አለን። አሁን ደግሞ ወደ መልበሻው ክፍል እንሄዳለን ማለት ነው። እንግዲህ ይሄኛው መልበሻ ክፍላችን ነው። ለ master bedroom የተዘጋጀ መልበሻ ክፍል ሲሆን እዚህ የሚጠቀም ሰው በነፃነት ያለ ምንም ከልካይ ልብሱን መቀየር ይችላል ማለት ነው። እንዲሁም ደግሞ ከፊት ለፊቱ ምቹና በጣም ሰፊ common bathroom የሚያክል bathroom ተዘጋጅቶለታል። ይሄ እንግዲህ bathroom እንደምታዩት ጥራቱን የጠበቀ እቃ የተሰራ ነው የሚገኙት pipeline ኦቹ። እንዲሁም ደግሞ ሰፊ ከመሆኑ የተነሳ እንደ ጃኩሲ መጠቀም የሚችለው ነው ማለት ነው። እንግዲህ master bedroom ኣችንን በደንብ አይተናል። አሁን ደግሞ ወደ ሁለተኛው መኝታ ቤታችን እንሄዳለን ማለት ነው። ሁለተኛው መኝታ ቤታችን ይሄንን ይመስላል። እንደ master bedroom በጣም ሰፊና natural light የሚያገኝ ሲሆን እንዲሁም ደግሞ ለብቻው balcony የተሰራለት ነው ማለት ነው። እንግዲህ balcony ው አየር የምትቀበሉበትም የጠዋት ፀሐይ የምታገኙበትም ነው። በዛ ላይ ደግሞ ኤሌክትሪክ installation የተገጠመለት ቻክ ምናምን የተሰራለት ሲሆን ከ95% በላይ ግንባታው እንደደረሰ ማሳያ ይሆናል ማለት ነው። ይሄ አሁን ደግሞ ወደ kitchen ኑ እንሄዳለን። እንግዲህ kitchen ኣችንን እናያለን አሁን። ይሄ common bathroom ነው። ከ kitchen ኑ ጎን የሚገኝ ነው። Common bathroom እንደምታዩት ጥራቱን የጠበቀና በጣም ሰፊ ነው። Kitchen ኣችንን ደግሞ ይሄኛው ነው። Kitchen ኣችን እንደምታዩት ይሄን ይመስላል። Fresh air የሚገባበት ነው። ይሄ መስኮት የተሰራው fresh air እንዲገባበት ነው። እንዲሁም ደግሞ ventilation እንዳይኖር ይረዳናል ማለት ነው። እንግዲህ ወጥ ምናምን ሲሰሩ የአየር መታመቆች ይኖራሉ። ይሄ መስኮት መኖሩ ደግሞ ለዚህ ይጠቅመናል ማለት ነው። ሲቀጥል እንግዲህ ቅድም ሳወራችሁ ሳሎኑን በደንብ አላሳያችሁም። ሳሎኑ እንግዲህ በጣም ሰፊና ፈረስ ያስጋልባል የሚባለው አይነት ሳሎን ነው ያለን። እንዲሁም ለብቻው balcony የተሰራለት ነው። እንግዲህ balcony ያችን ይሄን ይመስላል። Balcony ያችን ሰራን ለማለት ያክል አይደለም የሰራ ነው። በጣም ሰፊና fresh air ለመቀበል፣ መጽሐፍ ለማንበብ፣ ከቤተሰብ ጋር ጊዜ ለማሳለፍ እንዲሁም ደግሞ የጠዋት ፀሐይ ስለሚገባበት ሳሎኑ ፍክት ድምቅ የሚያደርገው ነው። እንግዲህ የተቀሩትን ነገሮች እታች ወርደን የዋጋውንም ሁኔታ ምን ያህል እንደሚከፈል እናወራለን ማለት ነው። እንግዲህ የህንፃውን ውስጣዊ ክፍል አይተናል። አሁን ደግሞ የህንፃው ውጫዊ ክፍል ይሄንን ይመስላል። ከ location አንጻር ስናይ ደግሞ ባማኮን ትሬዲንግ እና ቅንጡ አፓርትመንቶች በዙሪያው ሲገኙ ይሄ ደግሞ ለ rental value፣ ለ resale value እንዲሁም ለ capital gain በጣም አመቺ ይሆናል ማለት ነው። ቅድም እንደነገርኳችሁ በ106 እና በ126 ካሬ ሲኖረን 106 ካሬ 12 ሚሊዮን ጠቅላላ ክፍያ ወይም ደግሞ በ1 ሚሊዮን 800 ሺህ ብር ቅድመ ክፍያ መግዛት ትችላላችሁ። 126 ካሬውን ደግሞ በ14 ሚሊዮን ጠቅላላ ክፍያ እንዲሁም በ15% ቅድመ ክፍያ መግዛት ትችላላችሁ ማለት ነው። 50% ለሚከፍል ደንበኞቻችን ደግሞ በ2 ወር ጊዜ ውስጥ ቁልፍ እናስረክባለን። እንዲሁም ደግሞ የ700 ሺህ ብር ያክል ቅናሽ እናደርጋለን። እንዲሁም ሙሉ ክፍያ ለሚከፍለን የ1 ሚሊዮን 500 ሺህ ብር ድረስ የሚደርስ ቅናሽ እናደርጋለን ማለት ነው። ለበለጠ መረጃ ከስር ባለው ስልክ ይደውሉን። በዋትሳፕም በቴሌግራምም ሊያወሩን ይችላሉ። እናመሰግናለን።